መጽሐፈ መቃብያን ሳልስ ምዕራፍ 8። ኢዮብ በእግዚአብሔር አመነ። ፈጣሪው እግዚአብሔርን ማመስገንን ቸል አላለምና እግዚአብሔር የአዳም ልጆች ጠላት ዲያብሎስ ካመጣበት መከራ ሁሉ አዳነው። እግዚአብሔር ሰጠ፣ እግዚአብሔር ነሣ፣ እግዚአብሔር በእኔ እንደወደደ ሆነ። በሁሉም በምድርና በሰማይ የእግዚአብሔር ስሙ የተመሰገነ ይሁን አለ እንጂ ልቡናውን አላሳዘነምና አዳነው። እግዚአብሔርም ኢዮብን ልቡ ከኀጢአት እንደነጻች ባየው ጊዜ በብዙ ክብር ተቀበለው። ከቀደመ ገንዘቡ ይልቅ የሚበዛ ገንዘብንም ሰጠው። ፈጽሞ መከራውን ታግሷልና የደረሰበትን መከራ ሁሉ ስለመታገሱ ከቁስሉም ፈወሰው። ወደ እናንተ ከሚላኩ አጋንንት የተነሳ እናንተም እንደሱ መከራውን ብትታገሱ የተደነቃችሁ ትሆናላችሁ። መከራውን ታገሱ። እግዚአብሔር ከሚጠሏችሁ ሰዎች አምባ መጠጊያ የሆናችሁ ዘንድ ከእናንተም በኋላ ለልጅ ልጆቻችሁና ለልጆቻችሁም አምባ መጠጊያ የሆናቸው ዘንድ ካመጣባችሁ መከራ የተነሳ ልቡናችሁን አታሳዝኑ። እመኑት፣ እሱም አምባ መጠጊያ ይሆናችኋል። ለምኑት፣ ይሰማችኋል። ተስፋ አድርጉ፣ እሱም ይቅር ይላችኋል። ለምኑት፣ እሱም አባት ይሆናችኋል። መርዶክዮስንና አስቴርን፣ ዮዲትን፣ ጌዴዎንንም ዲቦራና ባርቅንም፣ ዮፍታሔንና ሶምሶንንም በእግዚአብሔር ለማመን የጨከኑ ጠላቶቻቸውም ድል ያልነሷቸው እንደነሳቸው ያሉ ሌሎች ሰዎችንም አስቡ። እግዚአብሔር እውነተኛ ነውና ፊት አይቶ አያዳላምና። በራሳቸው ኃጢአት ይሰሩ ዘንድ የሚወዱ ሰዎች ግን ፍዳን ተቀበሉ። የሚፈሩትን ሕጉንም የሚጠብቁ ሰዎችን ሁሉ ሰውነት ይጠብቃል፣ መወደድንና ክብርንም ይሰጣቸዋል። በመውጣታቸውና በመግባታቸው፣ በሕይወታቸውና በሞታቸው፣ በመነሳታቸውና በመቀመጣቸውም ደስ ያሰኛቸዋል። እሱ ያድናል ይገላልና፣ እሱ ያሳዝናል ይቅር ይላልና፣ እሱ ያደኸያል ያከብራልና፣ እሱ ያጎሳቁላል ያከብራልና ደስ ያሰኛቸዋል።